Ahmed!
You blind?
Jo.
Hæ?
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ ያዕቆብዬ 4 ዓመት ሆነው ማለት ነው። እንግዲህ ምናልባት ዛሬ ከቻልኩኝ ዛሬውኑ ለመለጠፍ እሞክራለሁ። ዛሬ እሁድ ነው ይሄንን ቪዲዮ እየቀረጽኩ ያለሁትኝ። ካልቻልኩ ደግሞ እንግዲህ ምንም ማድረግ አይቻልም ማለት ነው። ያው ሰኞ ነው የምለጥፈው ማለት ነው። እንግዲህ የተወለደው ያዕቆብዬ መቼ መሰላችሁ? 2017 በአራተኛ ወር 11 ቀን ማለት ነው የተወለደው ያዕቆብዬ። እንደዛውም ደግሞ እንግዲህ ስንት እንዳለ አስቀምጫቸዋለሁኝ እዛ ሐኪም ቤት ውስጥ የተጻፈለት፣ ምናልባት ሊገለብጠው ይችላል ጽሁፉን፣ እንግዲህ በቴሌፎን እየቀረጽኩኝ ስለሆነ። ለማንኛውም እንግዲህ የተወለደው እዚህ ጋር ኖርዌይ ነው የተወለደው። እንግዲህ የተወለደው ስንት መሰላችሁ ኪሎ ማለት ነው? 360 ነበረ። በጣም ቀጭን ነበር ማለት ነው። 52 ሴንቲሜትር ነበረ እርዝመቱ። 36 ሴንቲሜትር ነበረ ደግሞ ጭንቅላቱ ማለት ነው እንትን ያለው። እንደዛም ደግሞ ያዋለደችው jordmor ነው የሚባለው ወይም ደግሞ አዋላጅ ካሪን የምትባል ሴት ናት ያዋለደችው። እንደዛውም ደግሞ ተማሪ የነበረች ሴልቪያ የምትባል ልጅ ናት ያዋለደችው። እንግዲህ ያዕቆብዬ ይሄውላችሁ ይሄ መጽሐፍ ማለት ገና ከተወለደ ጀምሮ እንግዲህ የሚከታተሉበት እንትን ነው ማለት ነው። ያዕቆብ ማህሙድ ይባላል። ያዕቆብ አህመድ ማህሙድ ነው። አባቱ አህመድ ማለት ነው። እና ማን ሊሆን ነው አትሉ? እንደዛውም እንግዲህ ያ እዚህ ጋር ሁሉ ነገር ተጽፏል። ያዕቆብዬ የተወለደው ማክሰኞ ቀን ነው። ግን አሁን ግን በአራተኛ ዓመት ሲሆን አሩ ነው እሁድ ሆነ እና ያዕቆብዬ የተወለደው የገባሁት ሆስፒታል የገባሁት ከሚገርማችሁ ነገር እንዴት መሰላችሁ? ያንን መድኃኒትን አድርጌ ቀን አድርጌ ማለት ነው ማታውኑ የውሃ ሽንት የሚባለው ነገር ፈሰሰ እና ማታ ቅዳሜ ማታ ማለት ነው የገባሁት። 3 ቀን ሙሉ እዛ እንትን ብዬ እንግዲህ የተወለደው ማክሰኞ ነው ማለት ነው። 3 ቀን ሙሉ ወላሂ እንዴ ስቃይን እንዳየሁኝ። እና ስንት ሰዓት መሰላችሁ የተወለደው? እኔ የገባሁት ሆስፒታል 23 ሰዓት ነበረ። የተወለደው ደግሞ ማክሰኞ 17 ሰዓት ከ41 ነው የተወለደው guys። እና እንግዲህ ይሄንኛውን እስከ መቼም ድረስ ለያዕቆብዬ ይቀመጥለታል ማለት ነው። ይሄ መጽሐፍ የእሱ information ኖች አሉበት፣ ስንት ስንት እንትን እንደነበረ ምናምን ነገር የሚያሳይ መጽሐፍ ነው ማለት ነው። የተከታተሉበት እዚህ ጋር አሁን ልክ የስንት ወር ልጅ ሲሆን፣ ልክ የ3 ወር ሲሆን፣ የ8 ወር ሲሆን እንደዛው ብቻ በየእንትኑ አለ፣ ሁሉንም ነገር ይለካል ማለት ነው። እዚህ ጋርም እዩ፣ የአመት ሲሆነው፣ አመት ከ6 ወር ሲሆነው ምናምን ነገር ማለት ነው። እንደዚህ በጣም ቶሎ ቶሎ ነው ያፈርኩት፣ ደግሞ በጣም ነው ያጠባሁት ማለት ነው። እስኪ ተኝቶ ራሱ በቃ ወተቱን መቆጣጠር እስኪያቅተው ድረስ ማለት ነው የማጠባው የነበር እና ስለሚያለቅስ stress ይዞኝ ማለት ነው። ለማንኛውም ዛሬ የያዕቆብዬ ልደት ቀን ነው፣ ወይም ደግሞ እኔ ደግሞ ልደት ያው አላከብርም በነገራችን ላይ፣ ግን ምን አሰብኩ መሰላችሁ? ያዕቆብዬን ይዤ ጨዋታ ቦታ ፈታ ብትን ብትን ትንትን ልንል ነው፣ እየሄድን ነው ማለት ነው። ዛሬ እንግዲህ እንሻአላ እዛ ትንሽ አሳያችኋለሁ። ያዕቆብዬን መርቁት ማለት ነው። ለእናቱም ለአባቱም ለኡማው ለሀገር ለዓለማት ሁሉ የሚጠቅም ልጅ እንዲሆንልኝ ማለት ነው። እንግዲህ ዱዓ አድርጉልኝ። በጣም ነው የምወዳችሁ። ለ positive I don't know ምን ብዬ እንደማመሰግናችሁ ማለት ነው። በጣም positive ሰዎች አላችሁ፣ በጣም የተረዳችሁኝ ሰዎች አላችሁ። I don't know እንዴት አድርጌ ምስጋናዬን እንደማቀርብላችሁ ማለት ነው። ኢትዮጵያዊ በመሆኔ በጣም እኮራለሁ አንዳንድ ጊዜ ማለት ነው። በምንድን ነው ካላችሁ በጣም በቃ እናዝናለን፣ የሚያዝን ልብ አለን። ገባችሁ አይደለም? እና ግን አልሐምዱሊላ በጣም አመሰግናችኋለሁኝ ክርስቲያን እህቶቼን ወንድሞቼንም፣ ሙስሊም እህትና ወንድሞቼንም በጣም አመሰግናቸው ከልቤ ማለት ነው ወላሂ። እኔና ያዕቆቤ ባስ ተሳፍረናል። ሁላችሁ
One, two, one, two, three, four.
እንደዚህ ቆሞ ሊነዳ ነው ማለት ያዕቆብዬ ሊነዳ ነው። ያዕቆብዬ ሊነዳ ነው። ባስ ብትዩ የያዝ ነው 6 ቁጥርን ይዘን 6 ቁጥር ናት እዚህ ድረስ የምታመጣው ማለት ነው። አምስት ሆናለች ለካኛ ውስጥ ቁጭ ብለን ሳናቅና እንግዲህ አሁን ደርሰናል ማለት ነው። አንድ ስንት ሜትር ቢቀር ነው? 300 ሜትር ቢቀር ነው። ወይም አላሳያችሁ። ወይኔ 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 መሸወድ ያውና ያ ነው። ለማንኛውም ደርሰናል። እኔ እንደውም ምን ሆነብኝ ብታዩ ለመመለስም እያሰብኩኝ ያዕቆብዬ ይደክመዋል፣ በቃ እዛ ምን ይጫወታል እያልኩኝ ግን ይሄ ሁሉ ሄደንማ አንመለስም እያልኩ ስመጣ ስመጣ እንደዛውም ደግሞ ባሷን መጠበቅ 50 ደቂቃ ነበር የምንጠብቀው። 2 ኪሎ ሜትር ከምናምን እኔና ያዕቆቤ ተጓዝም ማለት ነው እዚህ ድረስ። Wow ኦይ ኦይ ያዕቆቤ እንግዲህ መምጣቱንስ መጣን። ስንመለስ ደግሞ አሁንም ባስ የለም እና ስለዚህ ማን እንደሚመልሰን አናውቅም። የያዕቆቤ አባት ደግሞ እዚህ የለም። አረ ነው። ለማንኛውም በእናታችሁ ኑና ውሰዱን፣ please ኑና ውሰዱን። ያዕቆቤ እንግዲህ እየወጣን ነው። እንደዚህ ጨዋታ እየተጫወትን ነው ማለት ነው። እኔ ከማማ እያጫወትኩት ነው። አሁን የሚያስፈራ ነገር ልንወጣ ነው ማለት ነው። ካምበቦ እና በጣም ረጅም ነው። እሱን ልንወጣ ነው እያልኳችሁ ነው። ካምበቦ እኔ ፈርቼ እሱ ሳይፈራ ማለት ነው። ለነገሩ እሱን እያበረታታሁኝ እኔ ራሴ ጎበዝ ሆንኩ ብታዩ። አሁን good job, good job ማማ, good job። አሁን እዚህ ጋር ይሄንን እንደዚህ እንወጣለን። ቆይ ቶሎ ቶሎ ወጥቼ እሱን ልቅረጸው። አሁን ይሄንን ነው የምንወርደው። እሺ come on, come on ቡቡ, bra jobbat mamma, bra jobbat, bra jobbat. Wow, bra jobbat mommy. Yes, excellent. Go, go baby, go. እኔ ይሄንን ፈርቼ ብታዩ ያዕቆብዬን ያበረታታል። Come on, come on, come on, come on, come on, come on, come on. እስቲ ያዕቆቤ ያውና ለብቻው እየወጣ ነው ማለት ነው። ወደ ሌላ ቦታ እንዳይሄድ እንጂ ወዴት ሄደ? ጠፋ። ኧረ ጉድ ነው። የት አለ? ያውና ያውና good job አገኘሁት። ያውና Bra jobbat, mamma. Ja. Good job, mommy. Come. Come. Come on. ፈርቶ ቁጭ አለ። ያዕቆብ ተመለሰ። ተመለሰ ፈርቶ። ወተን አሁን ይኸውላችሁ ዝናቡ ደህና አድርጎ ነጫጭባዬን እያወጣኝ ነው ማለት ነው። በጣም እየዘነበ አሁን ገና 2 ኪሎ ሜትር ምናምን ነገር እንጓዛለን በእግራችን፣ ባስ የለም ዛሬ እና ስለዚህ ምን እንደምመስል አሳያችኋለሁ። ሜካፔ ምን ይመስላል? በስብሰን ቁጭ ያለን እዚህ ጋር ማለት ነው። በጣም በጣም ብርድ ነው ደግሞ። እኔ ደግሞ ይሄንን ልብስ ብቻ ነው ለብሼ የመጣሁት ማለት ነው። ጃኬት ምናምን ነገር አልለበስኩም ነበረ። ያዕቆቤ ራሱ በቃ መሄድ አቅቶት ካልተሸከምሽኝ እያለ ሲያስቸግረኝ እየተሸከምኩት ነው እዚህ ያደረስኩት ማለት ነው። ለምን በጣም ስለደከመው እና እንግዲህ ይኸው እጁን በርዶታል፣ እኔንም በርዶኛል። በቃ ወይኔ እንዴት እንደበረደኝ ብታየው ይኸው ያስታውቃል። የእውነት ባባዬ እኔን ይብረደኝ አነ No, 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 no. Jag vet, jag vet. Fryser. Fryser, mamma. Oj, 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 oj. ያዕቆብዬ fryser jättemycket.
እንግዲህ ቤት ደርሰናል guys። በጣም ነው የሚበርደው። ከሚገርማችሁ ነገር ወላሂ የዚህ ሀገር weather ን ሰዎቹ ራሱ አያውቁትም እና አይቼ ነው የሄድኩትኝ ብርዱ ምን ያህል ነው የሚለውን ነገር አይቼ ነው የሄድኩትኝ። ግን አልኳቸው እኔ ጭራሽ እንደው ያዕቆብን ሁሉ ቲሸርት አስለብሼ ላስሄደው ማለት ነው። ትንሽ የወፈር ያለ ጃኬት ሳይሆን ሹራብ ነገር አስለብሼው እንደው ብቻ እንደው አላህ ነው ያወጣኝ ለማንኛውም ማለት ነው። ከዛ ግን ሳየው ትንሽ ንፋስ ነበረ እና አይ ያዕቆብዬ በኋላ ጉንፋን ስለምፈራ ያው ሲይዘው ሁሌም ቤት ስለሆነ ትምህርት ቤት እንዲሄድ ስለምፈልግ አለበስኩትና ሄድኩኝ ለራሴ እንግዲህ ያንን ልብስ ለብሼ ማለት ነው። እጄ ሁሉ አልኳችሁ አሁን ነው ትንሽ ደህና የሆነው እና ከዛ ያዕቆብ ደግሞ ውታው ማለት ነው። ባስ ተሳፍረን እዚህ ጋር ልንወርድ ስንል ለምን ቀጥታ አንሄድም? መውረድ አልፈለገም ማለት ነው። እና ብቻ የዛሬው ግን ወላሂ አይን ነገር ነው። እንደዛም ደግሞ በረዶ ሁሉ ነው የጣለው። ከሚገርማችሁ ነገር አሁን ራሱ በረዶ እየጣለ ነው። እና ወይ የዚህ ሀገር weather ንና የዘመኑ ሴት አትታመንም ይባል እውነት ነው መሰለኝ። በጣም ነው የሚበርደው የእውነት እስካሁን ድረስ ብርዱ አለቀቀኝም። ለማንኛውም ግን ትንሽ ዘና ብለናል። ያ በጣም ያዕቆብዬ በጣም ደስ ብሎት ነበረ። በጣም ተጫውቷል። እኔ ራሴ ድክም እስኪለኝ ራሴን እስኪያመኝ ድረስ ነው የተጫወትኩት። እንደዛውም ደግሞ ስንመጣ ደግሞ እንግዲህ ምንድን ነው በቢልሃ milk ወተት ፈለገ ቤልታ። ከዛ በኋላ ደግሞ ያዕቆቤ ደግሞ በጣም ደከመው፣ መምጣት አልቻለም። በጣም በቃ በረደው፣ እጁ ሁላ እያለ ውታውን ዝናቡ ሲዘንብ ሲዘንብ፣ እንደዛውም ደግሞ እኔ ኮፍያ አልያዝኩለትም። በፊት ኮፍያ እሺ ብሎ አደርግልኝም ነበረ። አሁን ኮፍያ ጓንት ምናምን ማድረግ ጀምሯል። ለምን ብርዱ ሲቆሸምደው ጊዜ ማለት ነው። እኔ ደግሞ ዛሬ አሪፍ weather ነው ብዬ ምንም ነገር ሳልይዝ ሄጄ በብርድ በቃ እንደዚህ ሆነን ያዕቆብዬ ደግሞ በዛ ላይ ኮፍያ አላደርግም ብሎኝ ይሄ የጃኬቱን ኮፍያ ማለት ነው። ከዛ መጨረሻ ላይ በቃ ራሱን በጣም ሲበርደው ጊዜ ነው ያደረገው እንጂ እምቢ ብሎ ነበረ። ለማንኛውም ደንዝዣለሁ እኔ የእውነት ነው የምላችሁ። አሁን ጉንፋን ካልያዘኝ መቼም አይዘኝም። 'Cause በጣም ነበር የሚበርደው ማለት ነው። ምንድነው ቢጫ የሚባለው ነገር አለበት ነበረ፣ yellow የሚባለው ነገር ማለት ነው። ሰውነቱን ሁሉ ቢጫ የሚያደርግ፣ አይኑ ሁሉ ቢጫ የሚያደርግ ማለት ነው። እና ቢጫ ነገር ይዞት ነበረ። ከዛ በኋላ አንድ ሳምንት ድረስ ከሆስፒታል እስከ 10 ቀን ነው ምናምን ነገር ከሆስፒታል አልወጣሁም ነበረ፣ stress አድርጌ ማለት ነው። እኔ ይሄንን እንትኑን ስለማላውቀው ምንድን ነው በቃ እነሱ የሚሉኝ ነገር እውነት አልመሰለኝም ነበረ ማለት ነው። እና ደሙን ነው የሚቀይረው እንትኑ ማለት ነው። ይሄ በቃ ቢጫ ነው የሚያደርገው ሰውነቱን እንዳለና ግን ወተት በደንቡ ከጠጣ፣ በደንቡ ቶሎ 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 ካጠባሁት ያው እንደሚተወው ነግረውኝ ነበረ። እኔ ግን በጣም stress አደረኩኝ። እንደዛውም ደግሞ ከፍ ሲል ዝቅ ሲል ከፍ ሲል ዝቅ ሲል ስለነበረ 2 ቀን እንግዲህ ጨረር ውስጥ ተኝቷል ማለት ነው። ብርሃን የሆነ እንዴት ነው እንትን ውስጥ ነው የተኛው። እዚህ ጋር እንደምታዩት ቆብዬ እንደዚህ ተኝቶ ነበረ ማለት ነው። እዛ ውስጥ ለ2 ቀን አይናቸው ላይ የሆነ ነገር ይደረግና እዛ ውስጥ ይተኛሉ ማለት ነው። ያ ነገር ያንን ቢጫውን የሚያስወጣ ነገር ነው። እና ከዛ በኋላ ከ10 ቀን በኋላ ወደ ቤት የገባሁኝ። ያ ከዛም በኋላ ግን እየተመላለስን ደሙ በየ3 ቀኑ፣ በየሁለት ሁለት ቀኑ፣ በየቀን ቀኑ ስናሳየው ነበረ። እየቀነሰ እየቀነሰ መጣ። እኔም ደግሞ በጣም ማጥባት ጀመርኩ ማለት ነው። እና ቤት ባባ በቃ በአፍና በአፍጢሙ እስኪወጣ ድረስ ወተቱ ኦያ ወተቱ እንግዲህ በአፉና በአፍንጫው እስኪወጣ ድረስ ነበረ ማጠባው ማለት ነው። ጭራሽ እንደውም መጨመር ካለበት በላይ ጨመረ ማለት ነው። በሳምንቱ ሲመረመር እንትኑ ሳይሆን ኪሎ ነው የጨመረው በእጥፍ ማለት ነው። 50% እጥፍ ነው መጨመር ያስጨመርኩት የነበረው። ለምን በጣም እያጠባሁት ጡት አጠባዋለሁኝ፣ ወተት አጠባዋለሁ፣ ጡት አጠባዋለሁ፣ ወተት አጠባዋለሁ። ከዛ መጨረሻ ላይ ኧረ ይበቃሻል ጡትሽን ብቻ አጥቢው አሉኝ። ከዛ በኋላ ጡት ብቻ ማጥባት ጀመርኩኝ። በቃ እንትን ጠላ ማለት ነው። ይሄ ጡጦ ጠላ አንድ ሁለት ቀን አስቆምኩትኝ። ከዛ በኋላ ጡጦ ጠላ ጠላ ጠላ፣ ወደ ጡጦ አልተመለሰም። ከዚያን ጊዜ ጀምሮ ይሄንን እስኪያክል ድረስ ጡጦ የተባለ ነገር አልጠባም ማለት ነው። እስከ 15 ቀን ናይ ከ15 ቀን እስከ 3 ሳምንት ምናምን ነገር ጠብቶ ነበረ ጡጦ። ከዛ በኋላ እና ጡት ከዛ በኋላ ግን double ሲጨምር ነው ጡትሽ ብቻ ይበቃዋል ጡጦን አቁሚለት አሉኝ። ከዛ አንድ ሁለት ቀን አቆማለሁ። ከዛ በኋላ በአፌ አልነካም ብሎ እምቢ አለ። ጠላ ጠላ በዛው እንግዲህ ምንም ማድረግ አይቻልም ማለት ነው። እና ተውኩትኝ። እንግዲህ ጡቴ ላይ አልላቀቅም ብሎ እስከ 3 ዓመት እኝ ብሎ ነበረ። ያው አልሐምዱሊላህ አሁን እንትን አይልም፣ ያው ይነካካል እንጂ ለማንኛውም ማለት ነው እንደዚህ ነው የምላችሁ። ሁላችሁም በጣም positive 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 የሆናችሁ እህቶችና ወንድሞች ናችሁ ያላችሁኝ ማለት ነው። በጣም አመሰግናችኋለሁ ለ positive ስለሆናችሁልኝ ብቻ ጥሩ ጥሩ ምክሮችን የሰጣችሁኝ ጀዛኩሙላህ ኸይረን በጣም አመሰግናለሁኝ። በጣም ጠቃሚ ጠቃሚ የሆኑ የሚያጠነክሩኝን ለእኔ ትምህርት የሚሆኑ ነገሮችን የራሳችሁን ተመክሮን ሁሉ እየነገራችሁኝ በቃ በጣም ስላበረታታችሁኝ የሆነ እንዴ ለካ ይሄም አለ እንዴ እያልኩኝ እንድነቃ ስላደረጋችሁኝ እንዴት ነው wow፣ አይ ምንም አይደለም፣ ያው በደንቡ ጠንክሬ እንግዲህ የሚያስፈልገውን ነገር ማድረግ ነው ያለብኝ ብዬ በደንቡ እንድበረታ ስላደረጋችሁኝ፣ እንደዛውም ደግሞ ስልካችሁን ሰታችሁኝ ያወያያችሁኝ ልጆች፣ ያማከራችሁኝ ልጆች፣ በ comment ም ስልኬን ደግሞ የምታውቁ ልጆች በስልክ ደውላችሁ የራሳችሁን አስተያየት የሰጣችሁ ልጆች በጣም ብዙ ናችሁ እና በጣም አመሰግናችኋለሁኝ። ወላሂ ጀዛኩሙላህ ኸይረን ወዳችኋለሁኝ በጣም ነው የምላችሁ፣ የእውነት ነው የምላችሁ። Wow, I don't know, I love you guys። So 2 ሳምንት ምናምን በኋላ ደሙን ይመረመራል ማለት ነው። እንደዛውም ደግሞ ትምህርት ቤት አስገቢው፣ ከልጆች ጋር አዊው ምናምን ያላችሁኝ እና ምክራችሁን የሰጣችሁኝ ልጆች፣ ያዕቆብዬ 2 ዓመት ልጅ ሆኖ ነው ትምህርት የጀመረው። ያው እንግዲህ እንደምታውቁት ኮሮና ስለሆነ አሁን ትንሽ የጉንፋን ንፍጥ ነገር ካዩ ያው ጉንፋን አለበት ብለው እቤት ነው የሚሆነው እንጂ እንደዛውም ደግሞ ያው አሁን ያው ኮሮና ሰዓት ነው እና ኮሮና በጣም ብዙ ነገሮችንን እንትን አለው እንጂ ያዕቆብዬ ትምህርት ይማራል፣ ከልጆች ጋር ይውላል። ግን ብዙም ከልጆች ጋራ ብዙም አይጫወትም ማለት ነው። አንዳንድ ጊዜ ይጫወታል፣ አንዳንድ ጊዜ አይጫወትም። ብቻውን ሆኖ መጫወት ነው የሚፈልገው ብለውኛል። እና ያው ከልጆች ጋር ነው የሚውለው ማለት ነው። ትምህርት ቤት ነው የሚማረው። እንደውም እኔ አሁን ምን አደረግኩ መሰላችሁ? ረጅም ሰዓት ትምህርት ቤት እንዲሆን፣ እኔም አሁን ስለምማር እንግዲህ ከትምህርት ቤት መጥቼ ራሱ አልወስደውም ማለት ነው። በፊት ከትምህርት ቤት እንደመጣሁ ወዲያው ነበር የምወስደው። አሁን ግን ረጅም ሰዓቱን እዛ ትምህርት ቤት እንዲቆይ አድርጌዋለሁ ማለት ነው። ቆይቻለሁ ይሄንን ካደረግኩኝ እና የ2 ዓመት ልጅ ሆኖ ነው ያዕቆብዬ ትምህርት የጀመረው። ከልጆች ጋር ነው የሚውለው ማለት ነው። እንግዲህ ከልጆች እና እንግዲህ የአንድ አወራ አልፈለገም።